አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የቢላል የመረጃ ሰዓታችን ተጀምሯል። በቅድሚያም አበይት ጉዳዮችን እናስቀድማለን። አዴፓ አካልን ነፃ የማድረግ ክስ ሊመሰረት መሆኑን አስታወቀ። አይሲኢ ሙስሊም እስረኞችን የአሳማ ስጋ እየመገበ ስለመሆኑና ታሪካዊ የተባለው የመካከለኛው ምስራቅ ስምምነት ለኢትዮጵያ ምን ፋይዳ ይኖረዋል? ይህንንም በትንታኔ እንመለከተዋለን። አብራችሁን ቆዩ። የተወደዳችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የኮሮና ቫይረስ በሀገራችን ከእለት ወደ ዕለት እየጨመረ እየመጣ ይገኛል። ስለሆነም አሁንም መዘናጋታችንን ትተን ራሳችንን ከኮሮና ቫይረስ እንጠብቅ፣ ሀገራችንንና ቤተሰቦቻችንም ከዚህ አስከፊ አደጋም መጠበቅ የሁላችንም ኃላፊነት ነው እንላለን። እስከ ፕሮግራማችን ፍጻሜም አብራችሁን ቆዩ። ቀዳሚ ወደምናደርገው መረጃችን እናመራለን። አቃቢ ሕግ በነ አቶ ጀዋር መሐመድ መዝገብ በሁሉም ተጠርጣሪዎች ላይ የሚመሰክሩ ቀሪ የቅድመ ምርመራ ምስክሮችን አቅርቦ ጭብጥ አስመዝግቧል። በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ተረኛ ችሎት ተጠርጣሪዎቹ የቀረቡ ሲሆን ከዚህ በፊት ፍርድ ቤቱ በ3ኛ፣ 13ኛና 14ተኛ ተጠርጣሪዎች በድጋሚ የኮቪድ-19 ምርመራ እንዲደረግላቸው ያቀረቡትን አቤቱታ ተከትሎም የአዲስ አበባ እስረኞች አስተዳደር ተወካይ በባለፈው ቀርቦ አለመብራራቱን ተከትሎ ታስሮ እንዲቀረብ በሰጠውም ትዕዛዝም መሰረትም ቀርቧል። ተወካዩ እነዚህ ተጠርጣሪዎች ላይ የፌዴራል ፖሊስ እስረኞች መሆናቸውን ጠቅሶ በውሰት አዲስ አበባ ፖሊስ ኮሚሽን መቆየታቸውን፣ ይሁን እንጂ በዚያው አዲስ አበባ ፖሊስ ኮሚሽን የኮቪድ ምርመራ እንደተደረገላቸው ማብራሪያም ሰጥቷል። ከዚህ በፊት ለምን አልቀረብክም ተብሎ በፍርድ ቤቱ ለቀረበለት ጥያቄም ትዕዛዝ እንዳልደረሰውም ገልጿል። ፍርድ ቤቱም እነዚህ ተጠርጣሪዎች በድጋሜ የኮቪድ-19 ምርመራ እንዲደረግ ጥብቅ ትዕዛዝም ሰጥቷል። ይህ ካልተፈጸመ ፍርድ ቤቱ እንደሚቀጣውም አጽንኦትም ሰጥቶታል። የፌዴራል ጠቅላይ አቃቢ ሕግ ቀሪ የቅድመ ምርመራ ምስክሮችን ማቅረቡን ገልጾም የምስክሮች ስም ዝርዝርም አስመዝግቧል። ኢዴፓ በፍርድ ቤት ነጻ የተባሉት አቶ ልደቱ አያሌው ከእስር ባለመለቀቃቸው አካል ነጻ የማድረግ ክስ ሊመሰረት መሆኑን አስታውቋል። የኢትዮጵያውያን ዲሞክራሲ ፓርቲ ሊቀመንበር አቶ አዳነ ታደሰ እንደገለጹት አቶ ልደቱ አያሌው የቢሾፍቱ ከተማ ፍርድ ቤት በትላንትናው ዕለት መዝገቡን ዘግቶ ነፃ መሆናቸው ቢያሳውቅም እስካሁን ከእስር አልተፈቱም ይላሉ። ፖሊሱ አቶ ልደቱን እንዲፈታና የፍርድ ቤቱ ውሳኔ ለምን አይከበርም ብለን ስንጠይቅም ይሄ አሰራራችን ነው የሚል ምላሽ ተሰጥቶናል የሚሉትም አቶ አዳነ ከቅርብ ጊዜ ወዲህ የፖሊስ የፍርድ ቤቶች ትዕዛዝ አለማክበር እየተለመደ መጥቷልም ይላሉ። በዚህ መሰረት አቶ ልደቱ አያሌው ከእስር ለማስፈታት አካል ነፃ ማውጣት የተሰኘ ክስ ለአዳማ ከፍተኛ ፍርድ ቤት ሊያስመዘገቡ መሆኑን ሊቀመንበሩም አስታውቀዋል። ፓርቲው ክሱን ለመመስረትም በዛሬው ዕለት ከሕግ ባለሙያዎች ጋርም በመነጋገር ላይ ነን ሲሉም ለኢዜአም ተናግረዋል። በሐሰተኛ መረጃ ሀገር ማፍረስ ይቻል ይሆናል እንጂ ሀገር አይገነባም አሉ ኢንጂነር ታከለ ኡማ። በግፍ የተገፋን በግፍ ከመሬቱ የተፈናቀለን አርሶ አደር መካስ ያኮራናል። ለዚህ ምላሽ ለመስጠት ተገቢ ቦታ ላይ ባለመገኘት ከዚህ የመጓተት ፖለቲካ አስተሳሰብ መውጣት አለመቻል ግን ትልቅ ሕመም እንደሆነም ይሰማኛል። የመሬት ወረራን በተመለከተ ከመጀመሪያ ቀን ጀምሮ እስከ መጀመሪያ ቀን ድረስ ጠንካራ የሆነ እርምጃ ስንወስድበት የቆየንበት ጉዳይ ነው። በተለያዩ ጊዜያቶችም የወሰድናቸው እርምጃዎች ሕያው ምስክሮች ናቸው። እኛ ህገወጥ የመሬት ወረራን ለመከላከል እርምጃን ስንወስድ የዛሬ ተቺዎች የሰብአዊ መብት ተነካ፣ ዜጎች ተፈናቀሉ ብለው ዘመቻ የከፈቱብን ውስጥም ነበሩ። ለ20 ሺህ አርሶ አደሮች የተሰጡ የኮንዶሚኒየም ቤቶች በተመለከተም ከአንድ ዓመት ተኩል በፊት በካቢኔ የተወሰነና የተተገበረ እንጂ በድብቅ የተተገበረ ሳይሆን በመንግስት ሚዲያም በይፋም የተገለጸም ነበር ይላሉ። ከመሬታቸው ተፈናቅለው ሜዳ ላይ ከወደቁ በራሳቸው መሬት ላይ በተሰራ ህንፃ ዘበኛና ተሸካሚ ከቀሩትም 67 ሺህ አባወራዎች መሃል የከፋ ችግር ላይ ለወደቁት 20 ሺህ ኮንዶሚኒየም ቢያንስ እንጂ የሚበዛ አይደለም ሲሉ ኢንጂነር ታከለ ኡማ በማህበራዊ ገጻቸው ላይም አስፍረዋል።
የ72 ዓመቱ የጊኒው ፕሬዝዳንት ለሶስተኛ ዙር ምርጫ በእጩነት ቀርበዋል። ከፈረንጆቹ 2010 ጀምሮ ጊኒን በመምራት ላይ የሚገኙት አልፋ ኮንዴ ፓርቲያቸው ለሶስተኛ ዙር እንዲወዳደሩ ያቀረበላቸው ጥያቄ መቀበላቸው ተሰምቷል። የሀገሪቱ ሕገ መንግስት በህዝበ ውሳኔ ተሻሽሎ አልፋ ኮንዴ ለሶስተኛ ጊዜ እንዲመረጡ እንዲፈቀድላቸው መደረጉም የሚታወስ ሲሆን፣ ይህ የህገ መንግስት ማሻሻያም በተቃዋሚ ፓርቲያቸውና በተቃውሞ ሰልፎች ውድቅ መደረጉም ይታወሳል። ይሁንና የ82 ዓመቱ ኮንዴ በጥቅምት ይካሄዳል በተባለው ምርጫም ገዢው ፓርቲ ወክለው እንደሚወዳደሩ ተረጋግጧል። ፕሬዝዳንቱም እጩነቱን ተቀበሉት ተባለ እንጂ ከአንደበታቸው የተሰማ አስተያየት አለመኖሩም ቢቢሲም አስነብቧል። የዓለም ጤና ድርጅት ከ90% በላይ ሀገራት በኮቪድ-19 ወረርሽኝ ምክንያት መደበኛ የጤና አገልግሎቶቻቸው መስተጓጉሉን አስታውቋል። ኮቪድ-19 የጤና እንክብካቤ እድገትን በአጭር ጊዜ ውስጥ ሊያጠፋና ሊያናጋ እንደሚችልም የዓለም ጤና ድርጅት ባደረገው ጥናት ያመላክታል። ከ90% በላይ ሀገሮች በኮቪድ-19 ወረርሽኝ ምክንያትም መደበኛ የነበሩ የጤና አገልግሎቶች ጭምርም እየተስተጓጎሉ መሆናቸውም ታይቷል። እንደ ድርጅቱ ጥናት ባለፉት አስርት ዓመታትም በሕክምናው ዘርፉ የታየው መሻሻልም በአጭር ጊዜ ውስጥ ለመጥፋት ተጋላጭ መሆኑም ተመላክቷል። ድርጅቱ በወረርሽኙ ተጎጂ ስለሆኑት ሌሎችም የህይወት አድን ፕሮግራሞችን አስመልክቶም ማስጠንቀቂያና ምክሮችን በተደጋጋሚም ለሀገራት ቢልክም እስካሁን ችግሩ እንዳልተቀረፈም ነው መረጃው የሚያሳየው። አይሲ ሙስሊም እስረኞችን የአሳማ ስጋ እየመገበ ስለሆነ ተነግሯል። የዲትሮይት የአሜሪካ ተወካይ ራሺድ ትላይብን ጨምሮ ሶስት የሙስሊም ዲሞክራቲክ ቤት አባላት ሰኞ ለአሜሪካ የሀገር ውስጥ ደህንነት መምሪያ የላኩት ሲሆን፣ አይሲ እስረኞች ሃይማኖታዊ እምነታቸውን በመጣስ የአሳማ ስጋን ይመግባሉ የተባሉ ክሶች ምርመራ እንዲያካሂድም ጥሪም አቅርቧል። በትላይብና በአሜሪካዊ ተወካይ ኢልሃን ሚኒሶታና በኢንዲያና አንድሪ ካርሰን የተጻፈው ደብዳቤ እንዳመላከተውም በማያሚ በሚገኘው ክሮም እስር ቤት ውስጥ የሚገኙ የሙስሊም እስረኞች የአሳማ ስጋ ከመብላት ወይም የበሰበሰ ሐላል ምግብ ከመምረጥ እንዲገደዱ ተደርጓል ይላል። ደብዳቤው እስረኞችን በተመለከተ የጾም ምግብ መከልከልና በሂንዱና በካቶሊክ እስረኞች ላይ የሚፈጸሙ ጥሰቶችን ጨምሮ ለእስረኞች ሃይማኖታዊ ማረፊያዎችን በሚመለከት የራሳቸውን ፕሮቶኮሎች መጣስ የተሰነዘረባቸው ነው ብለዋል። ትላይብን ይህ አንድ ተጨማሪ ነው። ስደተኛ ጎረቤቶቻችንም በትራምፕ አስተዳደር እጅግ አስከፊ በሆነ የሰብአዊ ድርጊት ውስጥ እንደሚገኙና የፌዴራል ባለስልጣናት የዚህ ፕሬዝዳንት የጥላቻ አጀንዳ ያለ ቅጣት እንዲያካሂዱም ሊፈቀድላቸው አይገባም ይላሉ። ለዚህ በደል የተዳረጉም ሰዎች ፍትህ ይገባቸዋል። እናም ይህንን ለመጠየቅ ከባልደረቦች ጋር በመቀላቀልም ኩራት እንደተሰማውም ተወካዩም ኢልሃንም ይገልጻል። ኔታንያሁ እንደ አውሮፓውያን አቆጣጠር በ2018 በድብቅ የተባበሩት አረብ ኤሚሬቶችን ጎብኝቷል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እንደ አውሮፓውያን አቆጣጠር በ2018 የተባበሩት አረብ ኤሚሬትስን በድብቅ በመጎብኘትም ከአቡዳቢ ዘውዳዊ ልዑል መሐመድ ቢን ዛይድ ጋር መገናኘታቸው አናዶል አስነብቧል። የእስራኤል ሞሳድ አልቃዩሲ በይፋ ባይገልጸውም ኔታንያሁ ቢን ዛይድ ስብሰባ ላይ ተሳትፈዋል ሲል ዕለታዊ ጋዜጣም ዘግቧል። ነሐሴ 13 ቀን የተባበሩት አረብ ኤሚሬቶችና እስራኤል አንዳቸው በሌላው ክልል ውስጥ ኤምባሲዎችን መክፈት ጨምሮ ግንኙነታቸው መደበኛ ለማድረግ በአደራዳሪነት የተስማሙበት ስምምነትም ይፋ ማድረጋቸውም ይታወሳል። የፍልስጤም ቡድኖች የተባበሩት አረብ ኤሚሬትስና እስራኤልም ስምምነት ያወገዙትም ሲሆን የፍልስጤምን ጉዳይ እንደማያገለግልና የፍልስጤማውያን መብት ችላ በማለትም ተናግረዋል። ለትንታኔ ወደ መረጥናቸው ጉዳዮች እናመራለን። ታሪካዊ የተባለው የመካከለኛው ምስራቅ ስምምነት ለኢትዮጵያ ምን ፋይዳ ይኖረዋል?
የተባበሩት አረብ ኤሚሬቶችና እስራኤል ከሰሞኑ ታሪካዊ ከተባለ ስምምነት ላይ ደርሰዋል። ስምምነቱም የሀገራቱን የሁለትዮሽ ግንኙነት ለማጠናከር ከማስቻል ባሻገርም በተለያዩ መስኮች እንደሚተባበሩም ለማድረግም የሚያግዝ ነው ተብሏል። ስምምነቱም በመካከለኛው ምስራቅም ቀጣይ ዕጣ ፈንታ ላይ አዲስ አቅጣጫን ሊያመላክት ብሩህ ሊባል የሚችል ትልቅ ተስፋም ሊያጭር የሚችል እንደሆነም ተነግሯል። ፈቲያ አንዋር በዚህ ጉዳይ ላይ ተጨማሪ መረጃ አላት።
እስራኤል ከ25 ዓመታት በኋላ ከአረብ ሀገር ጋር የፈረመችው የመጀመሪያው ስምምነት ነው ያለው ኢየሩሳሌም ፖስት ጋዜጣ በቀጠናው ቀጣይ የሰላም እጣ ፈንታ ላይ ተስፋን የፈነጠቀ እንደሆነም ዘግቧል። ከአል አይን አማርኛ ጋር የስልክ ቆይታ የነበራቸው በአዲስ አበባ ዩኒቨርሲቲ የታሪክ ተመራማሪ ፕሮፌሰሩ አህመድ ዘካሪያም መስማማቱ ለቀጠናው ሰላም ጥሩ እንደሆነና አበርክቶ ወደፊት እንደሚታይም ገልጸዋል። ስለ ስምምነቱ መልካምነት የሚናገረው የፋና ብሮድካስቲንግ ኮርፖሬት ጋዜጠኛው ስለ አባት ማናዬም ይህንኑ የሚያጠናክር ሀሳብ ይሰነዝራል። በመካከለኛው ምስራቅ የዲፕሎማሲና የጂኦ ፖለቲካ እንዲሁም በአባይ የውሃ ጉዳዮች ላይ በሚጽፋቸው ጽሁፎችና በሚያቀርባቸው ትንታኔዎችም የሚታወቀው ስለ አባት የሰላም ስምምነቱ ዩኤኢ ከሌሎች ሀገራት በተለየ ከመጋረጃ ጀርባ ወጥታ ፊት ለፊት ያደረገችው ነው ይላል። ይህ ለሌሎች ሀገራት ተሞክሮ ሊሆን በሚችል መንገድ ሁሉም ወገን አሸናፊና ተጠቃሚ እንዲሆን በሚያስችልና ከጥርጣሬ በጸዳ መልኩ የተፈጸመ ነው ሲልም ነው የአባይ ፖለቲካና የባዕዳን ተልዕኮ መጽሐፍ ደራሲው ጋዜጠኛ የሚናገረው። ከአሁን በፊት ግብጽና ዮርዳኖስን ሲወቅሱ የነበሩ ናቸው አሁን ዩኤኢን ሊወቅሱ የሚፈልጉት። ይህ ግን እንደሚሉት ሳይሆን የዩኤኢ በፍጥነት ወደፊት መምጣትና ዓለም አቀፍ ተሰሚነትን ማግኘት ስለሚያንገበግባቸው ነው ሲልም ያስቀምጣል። ዩኤኢ ከሌሎቹ የአረብ ሀገራት በተለየ ሊበራል ነች ሲልም ይገልጻል። ሀገሪቱ ለአዳዲስ የዲሞክራሲና የስልጣኔ ሀብት እንዲሁም ሌሎች እሳቤዎች ያላትን ቀናኢነት ለማመላከት ስምምነቱ በቀጥታ ኢትዮጵያን የሚመለከት ወይም ቀጥተኛ ተጽዕኖ ሊኖረው የማይችል ቢሆንም በተዘዋዋሪ አበርክቶ ሊኖረው እንደሚችል ቀደም ሲል የተጠቀሱት ምሁራን አስተያየታቸውን አስቀምጠዋል። ሁለቱም ከኢትዮጵያ ጋር የተሻለ ግንኙነት አላቸው የሚለው ጋዜጠኛ ስላባት የቀጠናው ሰላም መሆን ለኢትዮጵያ ሰላምና እድገት ለጀመረቻቸው የልማት ተግባራት ስኬት እንደሚጠቅማት ይገልጻል። ይህ በተለይም ከውጭ ቀጥታ የኢንቨስትመንት ፍሰቶች ማደግ ጋር ይያያዛልም ነው የሚለው። ለዚህም የዩኤኢ ባለሀብቶች በኢትዮጵያ የተለያዩ የልማት ዘርፎች እያደረጉ ያሉትን ተሳትፎ ማደጉን በማሳያነት ያስቀምጣል። ከሁለቱም ሀገራት ጋር መልካም የሚባል ግንኙነት ያላት ኢትዮጵያ በመካከለኛው ምስራቅ ጉዳዮች ገለልተኛ አካሄድ እንደምትከተል የሚናገሩት ፕሮፌሰር አህመድም ስምምነቱ በቀጥታ ኢትዮጵያን የሚመለከት ባይሆንም ሊያመጣ የሚችለው ችግር እንደሌለ ይናገራሉ። እኛ neutral ሆነን ከሁሉም ጋር ግንኙነት ያለንን፣ ከሁሉም ጋር በሰላም መኖርና መተባበር እስከቻልን ድረስ ሊጠቅመን እንጂ ሊጎዳን የሚችል አይመስለኝም ሲሉም ያስቀምጣሉ ፕሮፌሰሩ። የመካከለኛው ምስራቅ ሰላም ለአፍሪካ ቀንድ አካባቢ የቀረበ በመሆኑ ተሻጋሪ ሊባል የሚችል spill over effect አለው የሚሉት በኢፌዴሪ የውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ዳይሬክተር ጄኔራል አምባሳደር ሻሜቦ ፊጣሞ ስምምነቱ የቀጠናውን ሰላም ለማስጠበቅ ያስችላል ይላሉ። ኢትዮጵያ በቀይ ባህርና በባህረ ሰላጤው አካባቢ ያለው ሰላም እንዲጠበቅ ትፈልጋለች ያሉም ሲሆን በቀጥታም ባይሆን ለኢትዮጵያ አወንታዊ ተጽዕኖ እንደሚኖረውና አብሮ ለመስራት እንደሚያስችል ገልጸዋል። በቀጠናው ሰላም መሆን ኢትዮጵያ እንደምትጠቀምም ነው የተናገሩት።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሊባኖስ አዲስ መንግስት በፍጥነት እንዲመሰረት ጥሪ አቅርበዋል። በዚህ ጉዳይ ላይ አብድልቃድር ከማል ተጨማሪ አለው።
በጀርመን የሊባኖስ አምባሳደር የነበሩት ሙስጠፋ አዲብ የበርካታ ሕዝብ ተወካዮች ምክር ቤት አባላት ድምጽ በማግኘት ጠቅላይ ሚኒስትር ሆነው ተሾሙ። ከፍተኛ የሊባኖስ ባለስልጣናት እንደሚሉት ከሆነ ሙስጠፋ አዲብ ጠቅላይ ሚኒስትር ሆነው እንዲሾሙ የኢማኑኤል ማክሮን ተጽዕኖ አለ። ከዚህ ቀደም በስልጣን ላይ የነበሩት የሊባኖስ መንግስት የቤይሩትን ፍንዳታ ተከትሎ ከስልጣናቸው መውረዳቸውን ይታወሳል። ደህንነቱ ባልተጠበቀበት ሁኔታ በመዲናዋ ተከማችቶ የነበረው የአልሙኒየም ናይትሬት ፍንዳታ ከ200 በላይ ሰዎቹ መሞታቸውም አይዘነጋም። ይህ ፍንዳታ ካጋጠመ ለሁለተኛ ጊዜ ኢማኑኤል ማክሮን ሰኞ ዕለት ሊባኖስ ገብተዋል። ኢማኑኤል ማክሮን በሊባኖስ በሚኖራቸው ቆይታ ባለስልጣናት ሙስና እንዲዋጉ ጫና ያሳድራሉ ተብሎ ይጠበቃል። ኢማኑኤል ማክሮን ለጋዜጠኞች ሲናገሩ በሊባኖስ አዲስ መንግስት በተቻለ ፍጥነት መመስረት አለበት ብለዋል። አዲሱ ተሿሚ ጠቅላይ ሚኒስትርም ይህንን ለመፈጸም ከዚህ ቀደም ቃል ገብተዋል። ኢማኑኤል ማክሮን በሊባኖስ በደረሱበት ወቅት ተቃውሞ አጋጥሟቸውም ነበረ። ተቃውሞም አዲብ ጠቅላይ ሚኒስትር መሆን የለባቸውም የሚልና ሌሎች መፈክሮች በቤይሩት ጎዳና ላይ አሰምተዋል። ጠቅላይ ሚኒስትሩ ሹመት ለፈረንሳይ ጣልቃ ገብነት የተመቸ እንዲሆን ተደርጎ የተከናወነ ነው የሚል ትችት አለ። የጠቅላይ ሚኒስትር ሹመትም የመጣው በቤይሩት ፍንዳታ በበርካቶች ላይ ጉዳት አስከትሎና በመዲናው መሰረተ ልማት ካፈረሰ በኋላ እንዲሁም የህዝብ ቁጣ ባየለበት ወቅት ነው። ከቤይሩት ፍንዳታ በፊት የሊባኖስ መገበያያ ገንዘብ የውጭ ምንዛሬ አቅም እጅጉን ተዳክሟል። ሙስናና ስራ አጥነትም ተስፋፍቷል። በተለይም ጠቅላይ ሚኒስትሩን ለመምረጥ የተሰበሰቡ ፖለቲከኞች ወክለው አስተያየት የሰጡት ፉአድ አዲስ ጠቅላይ ሚኒስትር በአስቸኳይ አዲስ መንግስት ይመሰርታል ብለዋል። መንግስታቸውም ማሻሻያዎች እንደሚያደርግና ይህ በቅርብ በቤይሩት ፍንዳታ የወደመውም የከተማውን ገጽታ መልሶ ለመገንባት እንደሚያስችል ነው የገለጹት። የ48 ዓመቱ ሙስጠፋ በፈረንጆች 2013 ላይ በጀርመን የሊባኖስ አምባሳደር ሆነው ተሹመው ነበረ። በሕግና የፖለቲካል ሳይንስ የዶክትሬት ምሩቅ የሆኑት ሙስጠፋ በሊባኖስና በፈረንሳይ በሚገኙ በርካታ ዩኒቨርሲቲዎች አስተምረዋል። የቀድሞ የሊባኖስ ጠቅላይ ሚኒስትር አማካሪ ሆነውም አገልግለዋል። ጠቅላይ ሚኒስትር አዲብ ከሹመታቸው በኋላ አዲስ መንግስት መመስረት እንደሚያስፈልግና ከዓለም አቀፍ የገንዘብ ፈንድ IMF ጋር በመወያየት ኢኮኖሚያዊ ማሻሻያ እንደሚያካሂዱም አስተዋውቀዋል።
የዕለቱ ስፖርታዊ መረጃዎቻችን ደግሞ ሪፖርተራችን ኡመር ተማም እንደሚከተለው አዘጋጅቶታል።
ወደ ዕለቱ አጫጭር ስፖርታዊ ዘገቦች እናልፋለን። ስፔን ላሊጋ መርሃ ግብር ይፋ ሆኗል። የ2020ና የ2021 የመጪው ውድድር ዓመት የስፔን ላሊጋ መርሃ ግብሮች በትላንትናው ዕለት ይፋ ተደርገዋል። የዘንድሮ ውድድር ዓመት የላሊጋው ቻምፒዮኖቹ ሪያል ማድሪድ በሜዳቸው ጌታፌን ሲያስተናግዱ፣ የሮናልዶ ኩማኖ ባርሴሎና በሜዳቸው ኤልቼ እንደሚገጥሙ ይፋ ሆኗል። ማርከስ ራሽፎርድ ከእንግሊዝ ብሔራዊ ቡድን ውጪ መሆኑን ተነግሯል። ከቀናት በፊት በዚህ ሳምንት ለሚጀመረው የኔሽን ሊግ ጨዋታ የቡድን ስብስባቸውን ያሳወቁት ጋሬት ሳውዝጌት ማርከስ ራሽፎርድን ጨምሮ ሃሪ ዊንክስን ከስብስቡ ውጪ መሆናቸውን ይፋ አድርገዋል። ይህንንም ተከትሎ በአስቶን ቪላ ድንቅ የውድድር ዓመት ማሳለፍ የቻለውን አማካኝ ስፍራ ተጫዋች ጃክ ግሪሊሽ ለመጀመሪያ ጊዜ ወደ ብሔራዊ ቡድን ጥሪ ተደርጎለታል የተባለው። ማንቸስተር ዩናይትድ ተጫዋች ለማስፈረም ከጫፍ መድረሱም ተነግሯል። በአሰልጣኝ ኦሌ ጉናር ሶልሻየር በሚመሩት ቀያዮቹ የአያክሱ የጨዋታ አቀጣጣይ ዶኒ ቫን ዴቢክ ለማስፈረም የወረቀት ስራዎችን መጠናቀቃቸው ይፋ ሆኗል። በመጪው ቀናት የሕክምና ምርመራውን እንደሚያደርግ ሲጠበቅ እስከ 2025 የውድድር ዓመት የሚያቆየውን ኮንትራት ይፈርማል የተባለው ዴቪድ ሲልቫ በኮሮና ቫይረስ መያዙ ይፋ ሆነ። ስፔናዊ የመሃል ሜዳ ተጫዋች ከቀናት በፊት ከማንቸስተር ሲቲ ሪያል ሶሲዳድን ሲቀላቀል አሁን በወጣው መረጃ ተጫዋቹ የኮሮና ቫይረስ እንደተገኘበት ይፋ ተደርጓል። ፒኤስጂ ከዋክብቱ በቫይረሱ መያዛቸው እየተገለጸ ይገኛል። ከአውሮፓ ቻምፒየንስ ሊግ አሳዛኝ ሽንፈት ማግስት ለእረፍት ወደ ተለያዩ ሀገራት ያቀኑት የፒኤስጂ ተጫዋቾች በቫይረሱ ሳይያዙ እንዳልቀሩ ይፋ ሆኗል። ክለቡ እንዳሳወቀው ሁለት ተጫዋቾች በቫይረሱ መያዛቸውን አሳውቋል። አንግሌ ዲማሪያ፣ ሊዮናርዶ ፓሬዴስ መያዛቸው ሲረጋገጥ ማውሮ ኢካርዲ ቫይረሱ ሊኖርበት እንደሚችል መጠርጠሩ ተገልጿል። የባርሴሎና የላሊጋው መክፈቻ ጨዋታ ተራዝሟል። በትላንትናው ዕለት ይፋ በተደረገው በወጣው የላሊጋ መርሃ ግብር ባርሴሎና ከኤልቺ ጋር የመክፈቻ ጨዋታውን እንደሚያደርግ ቢገለጽም የካታላኑ ክለብ በአውሮፓ ቻምፒየንስ ሊግ ላይ መሳተፋቸውን ተከትሎ የመጀመሪያዎቹ 2 ሳምንታት ጨዋታዎች መራዘማቸው ተገልጿል። በዚህ መሰረት ባርሴሎና ከኤልቺ በመጀመሪያው ሳምንት እንዲሁም አትሌቲክ ቢልባኦ ከባርሴሎና በሁለተኛው ሳምንት የሚያደርጉት ጨዋታ ሲራዘም የመክፈቻ ጨዋታውን ከቪያሪያል ጋር በሜዳቸው እንደሚያደርጉ ይፋ ሆኗል። የአርጀንቲና ፕሬዚዳንት ስለ ሜሲ ተናገሩ። የአርጀንቲናው ፕሬዚዳንት አልቤርቶ ፈርናንዴዝ ሊዮኔል ሜሲ ወደ ልጅነት ክለቡ ኒውልስ ኦልድ ቦይስ ተመልሶ እንዲጫወት መጠየቃቸውን C5N ዘግቧል ነው የተባለው። ዲያጎ ፎርላን ተሰናብቷል። የቀድሞ እግር ኳስ ተጫዋች ዲያጎ ፎርላን የሀገሩን ክለብ ፔናሮልን በማሰልጠን ላይ ይገኝ የነበረ ሲሆን ባስመዘገበው ተከታታይ አስከፊ ውጤት ምክንያት ክለቡ እንዳሰናበተው ይፋ አድርጓል።
የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ አብሬያችሁ የቆየሁት መሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።